ምክር ቤት እንግዲህ የፖለቲካ ተቋም ነው። ይህ የፖለቲካ ተቋም የተለያዩ የሀገሪቱን ሕጎች የሚወስን፣ አስፈጻሚ አካላትን የሚከታተል፣ የውክልና ስራዎችን በአግባቡ የሚሰራ፣ የፓርላማ ዲፕሎማሲውንም የሀገሪቱን የውጭ ጉዳይ ፖሊሲ መሰረት አድርጎ በውጤታማነት መስራት ያለበት ተቋም ነው።
ይሄው ትልቅ የፖለቲካ ተቋም የሕዝብ ተወካዮች ምክር ቤት አንድ ሀገር ላይ እውነተኛ የዲሞክራሲ ስርዓትን ለመገንባት የሚጫወተው ሚና ከፍተኛ ነው። በተለይ ደግሞ ምክር ቤቱ ከከፍተኛ ትምህርት እንዲሁም ደግሞ ጥናትና ምርምር ተቋማት ጋር የሰመረ ግንኙነት ካለው ደግሞ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮችን በመፍታት ረገድ ፈጣን ለውጥ እንዲኖር ያስችላል። ያለፈው ዓመት በሕዝብ ተወካዮች ምክር ቤት የተቋቋመው የፓርላመንታዊ የጥናትና ምርምር መረብም እንዲህ ያለውን በመረጃ የተደራጀ ሳይንሳዊ መንገድ ለመከተል ታሳቢ በማድረግ ነው።
ከእነዚህ ተቋማት ጋር አብረን ብንሰራ ምክር ቤቱ የተሰጡትን ኃላፊነቶች የበለጠ ሊወጣ የሚያስችል አቅም፣ መረጃም ማስረጃም በጥናት ላይ የተመሰረተ ሀሳብ ያገኛል የሚል ጉዳዮችን ይዘን ነው ከነዚህ የምርምር ተቋማት ጋራ ባለፉት በ2013 memorandum of understanding ተፈራርመን ስራ የጀመርነው ማለት ነው።
እኔ ይሄ መልካም ጅምር ነው ይመስለኝ። ምክንያቱም እኔ ብዙ ፓርላማዎች፣ ብዙ ምርጫዎች አሳልፌ ያለው ከእድሜም አንጻር እንደዚህ ተቀራርቦ የመስራት ሁኔታ የለም።
ካቶ የመስራት ጉዳዮች በጣም ከፍተኛ ችግር ነበር፣ አይገናኙም። ስለዚህ አሁን በሩ ተከፍቷል ማለት ነው። መስኮቱም በሩም ተከፍቷል። ቀጥታ ግንኙነት ተጀምሯል። ይሄ እጅግ በጣም የሚያስደስት ስራ ነው።
በምክር ቤቱ የሚደረጉ ክርክሮች፣ የሚወጡ የተለያዩ ሕጎች በጥናት የተለዩ፣ በቂ ማስረጃ ያላቸውና አመክንዮአዊ ምክረ ሀሳብ ላይ የተመሰረቱ እንዲሆኑ ይፈለጋል። ከዚህ አንጻር ምክር ቤቱ ታዲያ ከተቋማት ጋር በነበረው መግባባት የመጀመሪያውን የምርምር ፎረም በማድረግ ነበረ የጀመረው።
ከዩኒቨርሲቲዎቹ ጋር በነበረን መግባባት፣ ከነዚህ ከምርምር ተቋማት ጋር በነበረን መግባባት የመጀመሪያውን የ parliamentary research forum አከናውነናል። ማንኛውም ተመራማሪ እስኪ ለምክር ቤቱ ይጠቅማል የሚሏቸውን ሀሳቦች thematic area ዎችን ወስነን የሚላቸውን ሀሳቦች እንዲያቀርብ፣ የምርምር ሀሳቡን እንዲያቀርብ፣ ምርምር እንዲሰራ አድርገን እነዛ ደግሞ የምርምር ሀሳቦች ወደ ምርምር ተቀይረው በ research forum ኡ ላይ አቅርበን አንድ የምርምር ፎረም አካሂደናል ማለት ነው።
የህዝብ ተወካዮች ምክር ቤት ነው። So የህዝብ ተወካዮች ምክር ቤት ደግሞ ለተመረጡበት ዓላማ የበለጠ ህዝብን ለመጥቀምና ለማገዝ የሚያግዟቸውን ውሳኔዎች ለመወሰን ከምርምር ተቋማት ጋር መስራት አስፈልጓቸዋል። So ከዚህ አኳያ መጀመሪያ የስምምነት ሰነድ ነበረን፣ MOU ተፈራርመናል። ከዛ በተጨማሪም ደግሞ የዚህ የምርምር መረቡ አባላት በጋራ ሆነው guideline ኦችንም አሁንም እየቀረበ ያለውንም guideline እንደዚሁ ግብዓቶችን በመስጠት የተለያዩ ስራዎች ሲሰሩ ቆይተዋል።
ነገ የተሻለ ዲሞክራሲ፣ የተሻለ ሀገር ለመገንባትም ይሄው የምርምር መረብ በህግና በስርዓት መመራት ስላለበት ምክር ቤቱ ረቂቅ መመሪያ አዘጋጅቶ ከተቋማት ጋር ውይይት በማድረግ ረቂቁን ያጸደቀ ሲሆን፣ ይህም ጥናቶች መሬት ላይ ወርደው ተግባራዊ እንዲደረጉ መንገድ የሚከፍት እንደሆነ ነው የተነሳው።
እነኚህ ነገሮች ደግሞ የሚገኙት ከትምህርት ተቋማት፣ ከምርምር ተቋማት፣ ከሙያ ማህበራት ከነኚህ ነው የሚገኙት። ስለዚህ እነኚህ ተቋማት ከምክር ቤቱ ጋር በመቀናጀት፣ በመተሳሰር ምክር ቤቱ ትክክለኛ የ political transition ማምጣት የሚችል፣ የህዝብን interest በደንብ አድርጎ መወከልና የህዝብን interest ወደ መሬት በማውረድ እውን ማድረግ የሚያስችል ውሳኔዎችን እንዲወስን የእነኚህ ተቋማት ሚና በጣም ትልቅ ነው። ለዚህ ነው ባለፈው ዓመት MOU ተፈራረምን። አሁን ደግሞ MOU ን ወደ መሬት የምናወርድበት የአሰራር guideline አመጣን፣ ተወያየንበት። እንዳያችሁት በሙሉ ድምፅ ጸደቀ ማለት ነው እና ፋይዳው በጣም ብዙ ነው። ወደፊት በስራ ላይ ደግሞ ያሉትን ክፍተቶች እያየን እየሞላን ውጤታማ የሆነ የምርምር ትስስርና ውጤታማ የምክር ቤት function እንዲኖረን እናደርጋለን ማለት ነው።
ዩኒቨርሲቲዎችና የምርምር ተቋማት እንዲህ ባለው መልኩ የሚሰሯቸው ዘርፈ ብዙ ጥናቶች ከሌላው ጊዜ በተለየ ተቀባይነት ኑሯቸው ለታሰበላቸው ዓላማ ሊውሉ የሚችሉ ውሳኔዎችና ሕጎችን የማውጣት እድላቸው በዚህ ስርዓትና አካሄድ የሚኖሩት እድሎች ሰፊ እንደሆኑ ነው የተገለጸው።
ዩኒቨርሲቲዎች ብቻ ከ40 በላይ ናቸው ኢትዮጵያ ውስጥ። የሙያ ማህበራት ብዙ ናቸው። የምርምር ተቋማት ውስን ቢሆኑም አሁን የተካተቱት ብቻ አይደሉም። እነኚህ ሁሉ የምርምር መረቡ አካል እንዲሆኑ እንፈልጋለን። ስለዚህ በሂደት ለሁሉም ጥሪ እናደርጋለን። ጥሪ ከማድረጋችን በፊትም ጥያቄዎችን ሲቀርቡልን እናካትታለን። ስለዚህ ለሁሉም ክፍት ነው። ሰፊ የሆነ አባላት ያሉት ሰፊ የሆነ ሀሳብ ማመንጨት የሚችል መረብ እንዲሆን እንፈልጋለን። ከዛ ውስጥ ነው እንግዲህ ጠቃሚ የሆኑ ሀሳቦችን እየወሰደ ምክር ቤቱ እንደየሁኔታው የሚጠቀምባቸው።
በተለያዩ subject matter ኦች፣ በተለያዩ የፖሊሲ ጉዳዮች ላይ ሀሳቦች መጥተዋል። እነዚህ እንግዲህ ጅምሮች ናቸው። የበለጠ ይህን እያሳደግን ነው ትልልቅ ተመራማሪዎችም ወደዚህ እየገቡ ለሀገር የሚጠቅም፣ ለሕዝቡ የሚጠቅም የምርምር ሀሳቦችን እንዲሰሩልን ነው የምንፈልገው። አሁንም በቀጣይ ይሄንን አስፍተን የምንሄድበት ይሆናል ማለት ነው።
የፓርላሜንታዊ የምርምር መረብ መጠናከር ምክር ቤቱ እያካሄደ ለሚገኘው የለውጥ ሂደት ከፍተኛ ጠቀሜታ የሚሰጥ በመሆኑ ተነሳሽነቱ በዚሁ መንገድ ሊቀጥል ይገባል ተብሏል።
በጋራ ወደዚህ ወደ አንድ እናምጣና በጋራ እንስራ፣ ውጤቱን በጋራ እንጠቀም የሚለው እንደ solution ነው። ትልቅ ግን ከዚህ በፊት የነበረው ትልቁ ዩኒቨርሲቲዎቹ ወይም ደግሞ የምርምር ተቋማት ለብቻ፣ የመንግስት አካላት ደግሞ የብቻ የነበረው እሱ ትልቁ ክፍተት የነበረ ነው። ያው የሚታወቅ ስለሆነ ማለት ነው።
ጠቅሙኛላችሁ፣ ታግዙኛላችሁ፣ ለምሰራው ስራ እጅግ በጣም ጠቀሜታ ስላለው ለህዝብም ህዝብንም ለማገልገል ወሳኝ የሆኑ ተግባራትን ስለሚያከናውኑ ታስፈልጉኛላችሁ ብሎ ጠርቷል። So ከዚህ አኳያ እንደዚህ አይነት ስራዎች መጀመራቸው በጣም ጥሩ ነው። በሌሎች ዘርፎችም እየተለመዱ መጥተዋል። እንግዲህ ለውጥ ነው ማለት ነው።
ጽህፈት ቤቱ በኩል ይህንን ነገር ስለተመቻቸ እኛም ያው በፍላጎት እና በደስታም ነው የምንሳተፈው እና እኔ መልካም ጅምር ነው። ግን ይሄ ጅምር ማደግ አለበት፣ መቀጠል አለበት። ከፌዴራልም አልፎ ወደ ክልሎችም ቢስፋፋ እኔ መልካም ነው ብዬ ነው የማስበው።